ምናልባት መቄዶንያን ጎብኝታችሁ ይሆን እና ምን ተሰማችሁ? ኦ፣ ከጉብኝት ከመጣችሁማ ይሄ ስሜት በጣም ደስ ይላል። መነገር አለበት። ምን ተሰማችሁ? እንዴት አገኛችሁት?
Okay፣ ቢስሚላህ ራህማን ራሂም። ለሶስተኛ ጊዜ ይመስለኛል አሁን መቄዶንያን የምጎበኘው። የመጀመሪያው ይህ አሁን ሲኤምሲ ያለው ወይም እዚህ ያለው ቦታ ከመሰራቱ በፊት ወይም የመጀመሪያ ቢኒያም፣ ወንድም ቢኒያም የጀመረበትን ቦታ አዎ፣ ኮተቤ ሄጄ አይቼዋለሁ።
ኮተቤ።
ቤተሰቦቹን ቤት አንዲት ማጥኛ ክፍል ነበረችውና እሷን ብቻ ለራሱ እየተጠቀመ ሌላውን ሳሎኑን ሁሉንም ነገር አልጋ አስገብቶ ያስጀመረበት ነበር። እና በወቅቱ ለእኔ እንደዛ አይነት ስብዕና በጣም ድንቅ ነው። ማለት ዘመናችን ላይ ብዙ ጊዜ ቁሳዊነት ወይም materialism፣ ለእኔ ባይነት በጣም የበዛበት ዘመን ላይ ለሰዎች ማሰብን የሚኖሩ ሰዎች፣ በሁሉም እምነቶች የሚፈለገው ያ ስለሆነ ያ ኖሮት ነው ያየሁትና he's lawyer ነው፣ የህግ ምሩቅ እንደሆነ አስታውሳለሁ ካልተሳሳትኩ። አሜሪካን ሀገር ነው የተማረው። ያን ጥሩ ጥሩ ህይወት ወይም በእኛ እይታ ጥሩ ህይወት የሚባል ነገር መኖር ይችላል። ግን እሱ ከማንም ሰው የተሻለ ህይወት እየኖረ ነው ብዬ አስባለሁ። ምክንያቱም ሰዎች ሰውነታችን የሚለካው ለሰዎች በኖርነው ልክ ነው። ለራሱ መኖር ማንም ያውቃል። ማንም ሰው ለራሱ መኖር ያውቃል። ለሌላ ሰው መኖር መቻል ግን ይሄ ነቢያቶችም በአጠቃላይ ታሪካቸው ይኸው ነው። ታላላቅ ሰዎችም ይኸው ነው እና ለእኔ በጣም touched የሆንኩበት ነው። ይሄኛው ህንጻ ከመሰራቱ በፊት ደግሞ መጥቼ ነበር እዚህ።
አያት አዲሱ ማለት ነው።
አዎ።
እሺ።
የዒድ ቀን ይመስለኛል አንዴ መጥቼ ዒድ አብሬያቸው እያለሁ እዚህ ካሉት ሙስሊሞች ጋር፣ ያኔም በጣም ገርሞኛል። ይህን ያክል ካሬ ቦታ እንዴት ብሎ ነው የሚችለው የሚል ነገር፣ ግን አሁን ጠቦት ደግሞ አየሁት።
ደስ ይላል።
አሁን ዞሬ አይቻለሁ። ዳይፐር በየቀኑ በቀን አራት ጊዜ ሁሉ የሚቀየርላቸው አረጋውያን፣ የእነርሱ ክፍል ግን አይሸትም። ምን ያክል እንክብካቤ፣ ምን ያክል ጽዳት እንደሚጠበቅላቸው ማየት ችያለሁ። ዳይፐር የሚቀይሩ አረጋውያን ያሉበት ክፍል ውስጥ መግባት ከባድ ነው የሚሆነው ብዬ አስባለሁ። ግን ያ አልነበረም እኔ ያስተዋልኩት ነገር። እና ይህ በጣም በጣም ትልቅ የሀገር ኩራት መሆን የሚችል ትልቅ ተቋም ነው። እንደ ሀገር ያለብን ችግር ሜቄዶኒያ ብቻ የሚፈታውም አይደለም። የሜቄዶኒያ አይነት በርካታ ተቋማት እንፈልጋለን። እንደ ሞዴል ግን ሁሉን አቀፍ ሆኖ የሃይማኖት እና የተለያዩ የማንነት መለያዎች ሚዛን ውስጥ ሳይገቡ ሁሉም ታቅፎ ያለበት ተቋም ነው። ሌሎችም ተቋማት እንደዚሁ አይነት አሉ። ይሄ ደግሞ በጣም ግዝፈቱ፣ ቅድም ቢኒያም ጋር እያወራን ነበር። ዛሬ ደወለልኝ ጧት። በጣም የገረመኝ ነገር ነው። ማለት በዚህ ሁሉ ውስጥ ደግሞ ለሰዎችም እየደወለ communicate እያደረገ ኑ እዩት የሚልና ቅድም ስናወራ 2.5 ሚሊዮን ብር በየቀኑ ወጪ አለብኝ አለ። 2500 ሰራተኞች አሉት። እነዚህን ሰዎች የሚንከባከቡ በጣም በርካታ volunteers ም አሉ፣ በጎ ፈቃደኞች አሉ። 8000 በላይ ሰው አቅፎ ማሳደግ፣ ጤነኛ ያልሆኑ ሰዎችን፣ የተወሰኑት የአእምሮ ህመምተኞች ናቸው፣ የተወሰኑት በጤና የእድሜ የጤና መጓደል ላይ ያሉ ናቸውና እነዚህን ሁሉ በየቀኑ የሚያስፈልጋቸውን ነገር ምግብ አሟልቶ ጽዳታቸውን ጠብቆ፣ እንደው እውነት ለመናገር በዚህ ዘመን ወላጆቹን እንኳ ወላጆቹን የራሱን ወላጆች ሳይሰለች እንዲህ መያዝ የሚችል ሰው ስንት ነው? ቁርአን ላይ ወላ ተቁል ለሁማ ኡፍን ይላል። ወላጆችህ ትልቅ በሚሆኑበት ጊዜ እድሜያቸው ሲገፋ ኦፍ እንዳትል ይላል። ኦፍ የምትለዋ ቃል በቃ የመጨረሻ minimum አንድ ሰው መሰልቸቱን ሊገልጽበት የሚችለው ትንሿ ቃል ይች ናት።
መሰልቸትን እሱንም እንዳትል።
እሷን እንዳትል፣ ከዚህ በታች ቢኖር ኖሮ አላህ ይጠቅሰው ነበር ይላሉ። በቃ ዝቅተኛው ነገር አንድ ሰው ኦፍ ኦፍ ሲል ላይሰሙት ሁሉ ይችላሉ። ጆሮአቸው ደክሟላ፣ ትልልቅ ሰዎች ናቸው። ግን ያችን feeling እንዳታንጸባርቅ ለራስህ እንኳ ኦፍ ሰለቸኝ እንዳትል ለወላጆችህ፣ እነዚህን ሰዎች ሁሉ ወላጆቼ ብሎ በጎኑ ደግሞ volunteer ሆነው የሚያገለግሉ ወጣቶች ደግሞ አርአያ ማን ነው ግቡን ገዝተውት ከጎኑ ሆነው ማየት በጣም ድንቅ ነገር ነው። ሌላው ያነሳልኝ ነገር የእንትን ጉዳይ ቋሚ ወቅፍ ወይም በእስልምና ወቅፍ ይባላል።
እሺ፣ አዎ።
Donation።
Donation፣ አዎ።
አንድ ገቢ ማስገኛ ነገር ተሰርቶ ከዛ በሚገኘው ገቢ ድርጅቱን የመደገፍ ሀሳብ ማለት ነው። ይህ በርካታ ማህበራዊ ችግሮችን ለመፍቻ በእስልምና ታሪክም የነበረ ነው። አሁን ቱርክ ውስጥ ያ Islamic culture ማለት ነው። ዩኒቨርሲቲዎች በመቶ ሺዎች የሚቆጠሩ ወይም በሚሊዮኖች ተማሪዎች ሊኖራቸው ይችላሉ። እነዛን ተማሪዎች ተቀብለው ማሳደር አይችሉም። ዩኒቨርሲቲዎቹ በጣም ይበዛባቸዋል የተማሪው ቁጥር አዳሪ አድርጎ ለመማር። እና donate የሚያደርጉ ግለሰቦች፣ ተቋማት የተማሪዎች ማደሪያ ህንፃ ይገነቡና በነፃ donate ያደርጋሉ። ያ specifically ለተማሪዎች ብቻ ተብሎ ይሰጣል ያ ህንፃ። ስለዚህ ያ ህንፃ በቋሚነት አገልግሎት እየሰጠ ዩኒቨርሲቲውን ጫናውን ይቀንስለታል ማለት ነው። መቄዶንያ አንድ ትልቅ ተቋም ገቢ ማስገኛ ተቋም ቢኖር ከዛ ተቋም የሚገኘው ገቢ እነዚህን ወጪዎች መሸፈን ይችላል።
ሊሸፍን ይችላል።
እና አንድ ጊዜ ጫን ብሎ ለምን ገቢ ማስገኛ ተቋም አይኖርም የሚል ሀሳብ ሳነሳለት ምናልባት በጣም የተለየ ሀሳብ ደግሞ አለው እሱ። ሰዎች አንድ ጊዜ ብቻ ከተዋጣና በጣም ብዙ ገንዘብ ያለው ተቋም ከሆነ በረከቱ አይደርስም ለሰው። በጣም ነው የገረመኝ። አይ ያልኩት እኔ እዛ ተቋም ላይም እኮ ተረባርበን 10 ብርም 100 ብርም ያወጣን ሰዎች ተቋሙ እስካለ ድረስ በረከቱ አለ። አይ እኔ እንደው ሰው ሁሌ engaged እንዲሆን ይህ ሁሉ flow መች ይኖር ነበር። አሁን እናንተ መች መጣችሁ ታዩናላችሁ። የተለየ እይታ ነው ማለት ነው። ማለት ራሱን የቻለ አሁን እኔ መጠናት አለበት ብዬ አሰብኩ። እውነቴን ነው የምልህ። ማለት እንደዚህ ብሎ ማሰብ okay፣ የሆነ ሀብታም ድርጅት ከሆነ ይህ ድርጅት ሰዎች በየጊዜው እነዚህን አረጋውያን አይጠይቁም፣ በየጊዜው አሉን፣ እነዚህን ሰዎች መርዳት አለብን የሚል ተነሳሽነት ከ10 ብር ጀምሮ ትንንሽ ሰዎች ማገዝ እንዳለባቸው እነዛን mobilize ማድረግ በራሱ የዚህ ተሳታፊ ማድረግ ጎሉ እንደሆነ ነው የተረዳሁት የቢኒያም። እና እነዚህ ሀሳቦችን ነበር discuss ያደረግነው። እንግዲህ ዛሬ ለአጭር እየመሸም ስለሆነ የዛሬ ሳምንት ሐሙስ ሁላችንም በተቻለ መጠን ለመገኘት አስበናል።
በጣም ደስ ይላል። እንዴ ኡስታዝ በድሩ።
እንመጣለን ማለት ነው።